በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት፣ ኦርቶዶክሳውያን የተዋሕዶ ልጆች፣ አንድ አባላችን ያቀረቡልን ጥያቄ አለ። ለእሱም ተገቢውን አጭር መልስ ስለሰጠን ሁላችሁም ተከታተሉት። ጥያቄ አለኝ ይላል ጥያቄው። መምህር፣ ተማሪ እያለሁ ሁሌ በቤተ ክርስቲያን አዘወትር ነበር። አሁን ግን የምሰራበት ቦታ ግቢ ስለሚቆለፍ በጠዋት ቤተ ክርስቲያን መሄድ አልችልም። ጠዋት ስራ እገባለሁ እና እቤቴ የጸሎት ክፍል የለኝም። ግን ትልቁ ስዕለ አድኅኖ አለኝ። ጠዋትና ማታ ጸሎት አደርጋለሁ እና እንደ ጥፋት ይቆጠርብኛል። ጠያቂያችን መቼስ እግዚአብሔር የእኛን የውስጥ ችግር ያውቀዋልና ከልብ የሆነ ክርስቲያናዊ ሕይወት እያለን ቤተ ክርስቲያን ሄደን መሳም ሁሉ ዘወትር እየናፈቅን በጊዜ እጦት በተለያየ ችግር ያልቻልንበት ምክንያት ካለ ከእኛ በላይ እግዚአብሔር ያውቀዋል። ተጨናንቀን ተቸግረን እንድኖርም አይፈልግም። ብዙ ጊዜ በውጭ ሀገር የሚኖሩትን፣ በጦር ሜዳ የሚኖሩትን፣ በደዌ ሥጋ የሚኖሩትን በተለያየ ምክንያት ወደ እግዚአብሔር ቤት እንዳይደርሱ ሁሉ ማሰሪያ የበዛባቸውን፣ ፈተና የበዛባቸውን፣ እነሱ ወደው ሳይሆን ተገደው ያሉትን ሁሉ እግዚአብሔር የእነሱን ችግር ቀድሞ ስለሚያውቀው እንግዲህ በዚህ ዙሪያ ላይ እኛ ሁሉን ነገር ለእሱ መስጠት እንጂ መቸገር የለብንም እና እንዳሉትም ደግሞ ስዕል አድኖ ብለዋል። እመቤታችን ስዕል አድኖ ምንድን አለበት ማለት ነው? ልጇ ጋር አለች መድኃኔዓለም፣ ዓለምን በመሃል እጁ አድርጎ የሚያስተዳድረው መድኃኔዓለም፣ ቅዱሳን መላእክት አሉ እዚያ ላይ፣ ዮሐንስ አለ፣ ፍቁረ እግዚእ ማለት ነው። እናታችን እሷ ወላዲተ አምላክ አለች እና ሁሉም አሉ ማለት ነው። ይህ በዶግማችን በሃይማኖታችን እጅግ የሚፈቀድ ነው። መስቀል አድርጎ መጸለይ፣ ወንጌልን አድርጎ መጸለይ፣ ምንድነው ስዕል አድርጎ መጸለይ፣ በቀኖናችን መሰረት የተፈቀደውን ስዕል ማለት ነው ያለ ነው። እንግዲህ ወደፊት እግዚአብሔር ችግሩን አቃሎ ቤተክርስቲያን ጠዋት ማታ እንዲመላለሱ ይረዳዎታል። የጸሎት ክፍል ያለኝ ይህም ቢሆን ለሀብታሞች እንጂ ለድሆች የት ይመጣል? የግድ ያስፈልጋል፣ የግል የጸሎት ቤት ያስፈልገናል። ግን ይህን ደግሞ ፍጠሩ ብለን እርስዎ ዛሬ ራሱን የሚያስጠጋበት የሰው ልጅ አጥቶ ከሚበላው ይልቅ የሚያድርበት ችግር በሆነበት ዘመን ይህንም ሰዎችን ፈጽመን በዚህ ነገር ማስቸገር እንደማያስፈልግ እናውቃለን። ዋናው ሁሉም ነገር ከልብ ይሁን፣ ሁሉም ነገር በሕይወት ይሁን። አዎ፣ እኛ ከልባችን ተጨንቀን ለሃይማኖታችን ለክርስትናችን ቅድሚያ ሰጥተን ሁሉን ነገር ማድረግ እየፈቀድን ጊዜና ወቅት አልፈቅድልን ብሎ ኑሮ አስገድዶን ኑሮ ፈተና ሆኖብን በር ተዘጋግቶብን ሁኔታዎች ጨልመውብን በዚህ እየተፈተን የምንኖር ሰዎች ባለንበትም እግዚአብሔር ከእኛ ጋር ስለሆነ ስለሚያስበን በጫካ በበረሃ በስደት ያሉት ሁሉ የማይረሳ የሚዘነጋ ከእነሱ ጋር አብሮ የሚሆን አምላክ ስለሆነ በእርግጠኝነት እርስዎንም ይህ ቸር አምላክ አንድ ቀን ችግርዎትን አስተካክሎ ሕሊናዎት በሚፈቅደው መንገድ ፈጣሪዎትን እንዲያገለግሉ ያደርግዎታል። አሁን ለጊዜው ግን እንዳሉት በዚያው ሆነው መጸለይ ይችላሉ። እግዚአብሔር እንግዲህ ይርዳዎት፣ ሁሉን ነገር እንዲያሳኩ ሁሉ የእግዚአብሔር ቸርነትና ምሕረት ከእርስዎ ጋር ይሁን። አሜን።